ማትሪክ ለብዙዎቻችሁ 2 ሳምንት ወይ ደግሞ አንድ ሳምንት በቀረበት ጊዜ ውስጥ እንዴት መዘጋጀት ትችላላችሁ፣ ምን አይነት ስህተቶችን እየሰራችሁ ነው፣ avoid ማድረግ ያለባችሁ ነገሮች ምንድን ናቸው የሚሉትን ነገሮች እንዳለ ዛሬ cover አደርግላችኋለሁ። ለማታውቁኝ ስሜ በረከት ይባላል። እዚህ ቻናል ላይ ስለ ትምህርት ስለመሳሰሉት ቪዲዮ እሰራለሁ። በቅርብ አንድ ሰው comment section ላይ መጥቶ ቤኪ ፈተና በጣም ስለደረሰ ካሁን በኋላ በቀን 15 ሰዓት አጠናለሁ ብሎ message ላክልኝ፣ ምን ታስባለህ ብሎ። እና ይህን በጣም የምከራከረው ሀሳብ ነው፣ በትክክል አልደግፈውም። ለምን ብትሉኝ አንደኛ በቀን አንድ ሰው 15 ሰዓት ቢያጠና ምን ያህሉን በእርግጥስ ተማረ፣ ምን ያህሉንስ ደግሞ ለሰዓት ብቻ ለማስቆጠር ብቻ እያሳለፈ እንደሆነ አላውቅም። ብዙዎቻችን የማጥናት አቅማችን limited ነው። እንኳን 15 ሰዓት ቀርቶ 3 ሰዓት ወይ 4 ሰዓትም ካጠናን እንደ እድል ነው የምንልበት ጊዜ ውስጥ ያለ ነው። ስለዛ ሁሌም ስታጠኑ ምንም ፈተናም ቀረበም ራቀም በእናንተ ጥግ limit ን ለማለፍ አትሞክሩ። ይሄን የምልበት ምክንያት አንዳንዴ efficiency ያችሁ ወርዶ ዝም ብላችሁ ወረቀት ለመግለጥ ብቻ ቁጭ የምትሉበት ጊዜ ራሳችሁን ታገኙታላችሁ ማለት ነው። ስለዛ ይሄንን avoid ለማድረግ በእርግጥም አሁን ፈተና ስለደረሰባችሁ ራሳችሁን የምትገፉበት ጊዜ ነው። ግን ይሄ 15 ሰዓት 20 ሰዓት አያስፈልጋችሁም። ይሄ የመጀመሪያው tip ነው። በተቃራኒው ደግሞ ብዙዎቻችሁ እንደዚህ ታስባላችሁ። አመቱን ሙሉ ተዘጋጀን፣ አመቱን ሙሉ revise አደረግን፣ አመቱን ሙሉ አጠናን፣ አሁን የማረፍ ጊዜ ነው፣ በቃ ፈተናው ደርሷል፣ ምንም ማድረግ የምንችለው ነገር የለም። ስህተት። ይሄ በጣም ትልቅ ስህተት ነው። ፈተናው በጣም ደርሷል፣ እርግጥ ነው፣ ግን ማድረግ የምችሉት ነገር አለ። ብዙዎቻችን የምናጠፋው ነገር ፈተና ልክ ሲደርስ አሁን የሚመስለን በቃ የስራው ጊዜ አልፏል፣ አሁን በቃ የሰራነው ነገር የምናጭድበት ጊዜ ነው፣ ምንም ማድረግ የምንችለው ነገር የለም። በእርግጥ ይሄ ትልቅ ውሸት ነው። ምክንያቱም አብዛኞቻችን ፈተና ላይ ዝቅተኛ ውጤት የምናመጣው ካለማጥናት ጉዳይ ሳይሆን ከመርሳት ነገር ስለሆነ፣ እዛ መርሳታችሁ ከየት መጣ? Revise ስላልተደረገ። ይሄ period ከምንም እስከ ዛሬ ከዘጠኙም ወሮች በላይ አስፈላጊ የሆነ ወር ይሄ ነው። ይቺ አንድ ሳምንት ወይ 2 ሳምንት ለምን ብትሉኝ revise የማድረጊያ እድል ስለሚሰጣችሁ። አብዛኞቻችሁ confidence አላችሁ። የዛሬ 2 ወር ወይ የዛሬ 3 ወር ያጠናችሁትን ሀሳብ still አስታውሳለሁ ብላችሁ ታስባላችሁ። እስኪ ራሳችሁን ፈትኑት። ምን ያህሉን ታስታውሳላችሁ? አሁን ይሄ period ላይ በትክክል የመዝናናት ጊዜ አይደለም። አሁን ወጥታችሁ ከጓደኞቻችሁ ጋር በቃ ስራችንን አልቋል የምትሉበት ጊዜ አይደለም። አሁን ነው ቀንና ሌሊት የሚሰራው። በእርግጥም 15 ሰዓት አጥኑ እያልኩ ሳይሆን ማለት ግን የምፈልገው ነገር የማረፍ ጊዜ ግን አይደለም። ራሳችሁ የምትገፉበት improve ለማድረግ የምትሞክሩበት period ነው እንጂ። በሶስተኝነት ደረጃ በእርግጥም እስካሁን ድረስ ሳታጠኑት የቀረ አንድ chapter ቢኖር ወይ ደግሞ እስካሁን ድረስ ያላጠናችሁት አንድ ሙሉ subject ቢኖር እንበልና ማድረግ ያለባችሁ ነገር መጽሐፉን ገልጦ ለማንበብ መሞከር አይደለም። ይሄ በጣም ስህተት ነው። ጊዜው አልፎባችኋል። መጽሐፉን ገልጠን የምናነብበት ጊዜ አሁን አይደለም። ስለዚህ አሁን ምንድነው የምናደርገው? ጊዜ ሲያልፍብኝ እኔ የማደርገው ወደ እስከ ዛሬ የወጡትን የ exam paper ኦች በማውጣት ከነሱ ላይ በእርግጥ መማር የምትችሉት ነገር ብዙ አለ። ጥያቄውን እንደ ጥያቄ ብቻ አትስሩት። ጥያቄው ላይ ለምሳሌ የመጀመሪያውን ጥያቄ ስትሰሩት መልሱ D ከሆነ የመጀመሪያውን ጥያቄ ከ D ጋር አዛምታችሁ አንድ information አውጡ፣ በአጤሬራ ማለት ነው። ስለዛ ምርጫዎቹንም አጥኗቸው። እነዚህ ምርጫዎች ምንድን ናቸው? መጽሐፉ ላይ እየሄዳችሁ check እያደረጋችሁ መምጣት ማለት ነው። ስለዛ ይሄ approach ጊዜ ለሌላችሁ ላላጠናችሁት subject ኦች በጣም ቆንጆ ናቸው። በተለይ ደግሞ social ተማሪዎች ከሆናችሁ ይሄ ከምንም በላይ የምመክረው አይነት approach ነው። ምክንያቱም ሽምደዳ ነገር ነው። አሁን ሄዳችሁ history ን ከዜሮ ጀምሯችሁ ነው። አሁን ሄዳችሁ እንደዚህ ጠንከር ያሉ subject ኦችን ከዜሮ ጀምሯችሁ። ስለዛ ማድረግ የምትችሉ ነገር ወደ ፈተና ሂዱ፣ ወደ key ሂዱ፣ እነሱን practice አድርጉ። Practice ስታደርጉ ግን ዝም ብላችሁ A X ነኝ፣ ሁለተኛው፣ ሶስተኛው እንደዛ እያላችሁ አትውረዱ። ልክ አንብባችሁ ስትጨርሱ wrong ስትሆኑ ያህን ወደ አጤሬራ ወረቀት አዘጋጁና ለራሳችሁ ደጋግማችሁ practice ማድረግ እንዳለባችሁ እንዳትረሱ። ስለዚህ አሁን revise እያደረጋችሁ የምታጠኑበት period ነው ማለት ነው። በአራተኝነት ደረጃ ግን ከምንም በላይ ደግሞ አስፈላጊ ነው ከምለው ነገር መካከል ብዙዎቻችን በዚህ ጊዜ ላይ እንዳናጠና ወይ ደግሞ እንዳንሰራ የሚያደርገን ነገር ፍርሃት ነው። ብዙዎቻችን ብወድቅስ የሚል ነው ፍርሃት ይቆጣጠረንና አናጠናም፣ በቃ እንተዋለን። እንደውም መጽሐፉን መግለጽ አንፈልግም፣ social media ላይ የምንለው ነገር አለ። ስለዚህ ይህን ነገር እንዴት መፍታት እንችላለን? ፍርሃት በጣም ካለባችሁ የመውደቅ፣ ይሄ በጣም ጠንካራ የሆነ pill ልስጣችሁ፣ ትንሽ ከበድ ለመረዳት የሚል ልትወድቁ ትችላላችሁ፣ ግን it's okay የሚለውን ሀሳብ መረዳት ነው። ብዙዎቻችን በጣም ስንሰራ ትልቁ ፍርሃታችን ባይሳካስ የሚለው ነው። እሱ ደግሞ በእርግጥም ህይወት ላይ እንደዛ ነው። የሆነ ነገር ስትሰሩ በእርግጠኝነት 100% guarantee የሆነ ነገር ምንም ነገር የለም። ስለዛ ይህንን ስትሰሩ በእርግጥ ማወቅ ያለብን ነገር ልትወድቁ ትችላላችሁ። ግን አንድ ነገር ግን እርግጠኛ መሆን የምትችሉት ሰርታችሁ ልትወድቁ ትችላላችሁ፣ ወይ ደግሞ በራሳችሁ ስንፍና ልትወድቁ ትችላላችሁ። የትኛው ይሻላችኋል? ራሳችሁን blame የምታደርጉበት ህይወት ወይስ በእርግጥም ሰርቻለሁ፣ ማድረግ የነበረብኝን ነገር እንዳለ አድርጌያለሁ፣ ስለዛ አሁን ማድረግ የምችለውን ያህል ፈተናው ላይ ገብቼ አረጋለሁ ወይ ደግሞ እሞክራለሁ። ከዛ አይነት approach ካረጋችሁት ብወድቅም ልጅ እችል ሊሆን ይችላል። ብዙዎች ይወድቃሉ። ደግሞ የመጀመሪያ ውድቀታችሁም አይሆንም። ከዚህ በኋላ ደግሞ ታልፋላችሁ፣ ከዛ ትወድቃላችሁ። ህይወት ላይ እንደዛ ነው፣ ከፍና ዝቅ አለ። ስለዛ አረዳዳችሁ መቀየር አለባችሁ። ልወድቅ እችላለሁ፣ ግን ካለመስራት ልውደቅ ወይስ ደግሞ በህይወት ላይ ከሚገጥመኝ አንደኛው አይነት አወዳደቅ ልውደቅ፣ የትኛው ይሻለኛል? ስለዛ ይህን የራሳችሁ ምርጫ አድርጉት። እኔ personally የምመክረው ራሳችሁን blame እንዳታደርጉ፣ በእርግጥም show up for yourself እና መስራት ያለባችሁን ስራ ስሩና እስኪ ራሳችሁን ፈትኑት። ብዙ ጊዜ እውነትም ደግሞ እውነታው በእርግጥም ከሰራችሁ የመውደቅ እድላችሁ ዝቅተኛ ይሆናል ማለት ነው። ስለዛ ይሄን ፍርሃት ከውስጣችሁ ለማውጣት በእርግጥም ልወድቅ እችላለሁ፣ እውነት ነው፣ there is እውነት፣ ይሄ statement ላይ በእርግጥም እውነት አለ። ግን ይሄን ለመፍታት ግን ማድረግ ያለብን ነገር accept ማድረግ ነው። ምንም ሁሉም ነገር guarantee ስላልሆነ ማለት ነው።
እስካሁን ባለኝ information ብዙዎቻችሁ በኮምፒውተር የምትፈተኑበት ሁኔታ ውስጥ ሊሆን ይችላል፣ ወይ ደግሞ ይሄ ከተማዎች ውስጥ ሊሆን ይችላል። ስለዚህ ይሄ አዲስ experience እንደሆነ አስባለሁ። በእርግጥም ደግሞ እሱ የሚያቀርቧቸው ትልቅ challenge ኦች ሊኖሩ ይችላሉ። ኮምፒውተሩ ላይሰራ ይችላል፣ የመሳሰሉት ነገሮች ላይሰሩ ይችላሉ። ስለዚህ ይሄ ነገር ከእናንተ control ውጪ ነው። ግን control ማድረግ የምትችሏቸው ነገሮች አሉ። So አንድ ፈተና ሲቀርብ አሁን በተለይ ደግሞ እንደዚህ በአንድ ሳምንት ወይ በ2 ሳምንት ውስጥ በቀረበበት ጊዜ ለማንም ነገር የምመክረው ያን ፈተና እስኪ እንደ በትክክለኛው የፈተና environment ለመፍጠር ሞክራችሁ ቤት ተፈተኑትና ውጤታችሁን አወዳድሩ። እስከዛሬ ያልተፈተናችሁት የማትሪክ ፈተና አለ፣ እሱን ምረጡት። የቅርብ የባለፈው ዓመትም ሊሆን ይችላል፣ የቆዩትም ሊሆን ይችላሉ። እሱን የሚሰጣችሁን time አዘጋጁና ቁጭ እንደ ፈተና አስመስላችሁ ክፍላችሁ ውስጥ ጸጥ አድርጋችሁ ተፈተኑትና ውጤታችሁን ገምግሙ፣ ያላችሁበትን ሁኔታ ለመረዳት ማለት ነው። ይህ በእርግጥም ያላችሁን ሁኔታ ያስረዳችኋል፣ ሁኔታውን ያስረዳችኋል እና mentally ም ደግሞ እንደዚህ አይነት space ውስጥ እንዴት perform ማድረግ እንደምችሉ፣ እንዴት ውጤት ማምጣት እንደምችሉ ያሳያችኋል ብዬ አስባለሁ። እና ይሄን ካደረጋችሁ በኋላ weakness ም ካያችሁ በተከታታይነት የምትስቱት አይነት ጥያቄ ካለ ሄዶ revise ማለት ትችላላችሁ ማለት ነው። በተከታታይ በዚህ ሳምንት ውስጥ እንደዚህ አይነት ቪዲዮ ሰራላችኋለሁ ለፈተና የሚያግዝ ብዬ። እስኪ እስከ ቀጣይ ቸር።